ሰላም ጤና ይስጥልኝ። ዛሬ ደግሞ በሰው ቲዩብ እጅግ በጣም መሰረታዊ የብዙ ሰዎችን ጥያቄ ይመልሳል ብዬ ያመንኩበትን ትምህርት ይዤላችሁ ቀርቤያለሁ። ይህንን ትምህርት በአግባቡ እንድትጠቀሙበት በጣም ካደራ ጭምር እየጋበዝኳችሁ እየጠየኳችሁ ትምህርቱን ይህን አሁን የማስተምረውን ትምህርት የሚለየው ከሌሎች ትምህርቶች የሚለየውን ነገር መጀመሪያ ላስረዳ። ምክንያቱም በየትኛውም የትምህርት መስመር በ academics በተለይ ከታችኛው ክፍል ጀምሮ እስከ መጨረሻ ድረስ ከ KG እስከ ዩኒቨርሲቲ ድረስ ማለት ነው ትምህርቶችን ስትማሩ ስንማር የማናገኘው ቁም ነገር ነው ይሄኛው ማለት ነው። ምክንያቱም መቼም መቼም አይተናል ተካቶ አያውቅም ይሄ ትምህርት። ስለዚህ ይህን ትምህርት በእርግጠኝነት ብናገኘው ኖሮ በጣም እንጠቀምበት ነበረ። በትምህርቱ ስርዓት ውስጥ ቢካተት ኖሮ በእርግጠኝነት እንጠቀምበት ነበር። ነገር ግን አልተካተተም እንዳጋጣሚ ሆኖ እና ዞሮ ዞሮ ማንንም በዚህ blame የማድረግ ሀሳብ የለንም፣ ተልእኮ የለንም። በዋናነት ግን እኔ በተፈጥሮ ስፈጠር ጀምሮ የተፈጠርኩት ክፍተት ካለ እንድሞላ ችግር እንድፈታ ነው ብዬ አምናለሁ። ስለዚህ ክፍተት ያለበት ቦታ ሁሉ ክፍተቱን ለመሙላት፣ ችግር ያለበት ቦታ ሁሉ ችግሮችን ለመቅረፍ መስራት ግዴታችን ነው፣ ግዴታዬ ነው። ምክንያቱም ለምወደው ማህበረሰብ፣ ለምወደው ሕዝብ፣ ለምወደው ሰው ሁሉ ማድረግ ያለብኝ ይህን ስለሆነ ማለት ነው። ስለዚህ እዚህ ጋር አንድ gap አለ፣ አንድ ችግር አለ። ምን አይነት ችግር? የትምህርት ስርዓታችን ያልያዘው ቁልፍ ነገር አለ። በተለይ በህይወታችን fit እንዳንሆን፣ ይሄ የተሟላ አቅም ያለን እንዳንሆን ያደረገን ክፍተት ነው እና ይህ ክፍተት እኔም በጣም ብዙ ነገር አስተምሮኛል። ስለዚህ ከተሞክሮ ጭምር አድርጌ ለብዙዎች ላካፍለው ወደድኩኝ። ስለዚህ ይህንን በአግባቡ ተጠቅማችሁበት በህይወታችሁ እንድታተርፉበት እየተመኘሁላችሁ በዋናነት ሀሳቦቹን ለማንሳት ጀምራለሁ ማለት ነው። የመጀመሪያው ነገር በህይወታችን ገንዘብ እና ሀብት የሚባሉ ሀሳቦች ግልጽ አይደሉም፣ ወይም ስለ እነዚህ ነገሮች በብዛት ምንድነው እሱ አንማርም፣ የሚያስተምረን ሰው የለም። እንዲያውም ከዛ በተቃራኒ ገንዘብን መውደድ የኃጢአት ስር ነው ተብሎ ከመጽሐፍ ቅዱስ ሳይቀር ጥቅስ እየተጠቀሰልን፣ ይሄ መሰረታዊ ሀሳብ ያው ትርጉሙ ለምታውቁ ታውቁታላችሁ። ነገር ግን ምን ማለት ነው ካልን መውደድ የሚለው በጣም ስር የሰደደ በጣም ሳንረዳው በተሳሳተ መንገድ ራሳችንን እስከ መጣል ድረስ ክብራችንን፣ ማንነታችንን በህይወታችን የማይነኩ የማይደፈሩ የሚባሉ በጣም ዋጋ የምንሰጣቸውን ነገሮች ለምሳሌ ሃይማኖታችን፣ ሰው በሃይማኖቱ አይደራደርም፣ በማንነቱ በሰውነቱ አይደራደርም፣ ሰው በመሆን ውስጥ ማለት ነው። እና ስለዚህ አይነኬ በሚባሉ በጣም ውድ በሆኑ ማንነቶቻችን ውስጥ ሳይቀር ገንዘብ ጣልቃ ገብቶ ምናምን ችግር እንዲፈጥር መፍቀድ፣ አዎ እውነት ነው፣ የኃጢአት ስር ነው። በጣም ብዙ ነገር ያበላሻል ማለት ነው። ነገር ግን ገንዘብ መገበያያ ነው፣ ቁስ ነው። ድሮ አሞሌ ነበረ፣ ጨው ነበር ማለት ነው። አሁን ደግሞ currency ተብሎ በተለያየ ሀገር የተለያየ ስም ተሰጥቶት የምንገበያይበት ቁስ ነው። ምናልባት አሁን ደግሞ ዘመኑ በጣም እየረቀቀ ስለሆነ በአብዛኛው ወደ ዲጂታል ተቀይሯል። ስለዚህ ቁጥር ነው ማለት ነው። ስለዚህ ቁጥር አሁን የኃጢአት ምንጭ ሊሆን አይችልም። ልብ ብላችሁ ተከታተሉኝ። ይህን የምንገበያይበትን ቁስ ስሙን ገንዘብ አልነው። ስለዚህ የኃጢአት ስር ምናምን የመሆን እድል የለውም። ለምን? ገንዘብ የትኛውንም አይነት ነገር ልንገዛበት እንችላለን። ወሳኙ እኛ ነን ማለት ነው። ሀሳባችን ነው ማለት ነው ወሳኙ። ስለዚህ ገንዘብ ይጠቅማል፣ በጣም ግን ካልተረዳነው ደግሞ ይጎዳል። ስለዚህ በተገቢው መንገድ ልንረዳው ይገባል፣ የመጀመሪያው ነገር። ከዚያ በኋላ ግን ብዙ ስራዎችን ለመስራት ለማገልገል፣ ብዙዎቹን ለማትረፍ ከብዙ ሰቆቃ፣ ለምሳሌ የጤና ችግር ያለባቸውን ከጤና ችግራቸው አገግመው የተሻለ የጤና ሁኔታ ላይ እንዲሆኑ መድኃኒት ለመግዛት ገንዘብ ያስፈልጋል። ልብ ብላችሁ ተመልከቱ። በተቃራኒ ደግሞ ገንዘብ እኮ ራሱ ገንዘብ ምን ሊያደርግ ይችላል? አደንዛዥ እጽ ሊገዛበት ይችላል። የሚያደነዝዝ መጠጥ ሊገዛበት ይችላል። ግልጽ ነው። ለጦርነት የሚሆን የጦር መሳሪያ ሊገዛበት ይችላል። አሁን ገንዘቡ ጋር አይደለም ማለት ነው ችግሩ ያለው፣ ውሳኔያችን ነው። በገንዘቡ ምን እንግዛ ብለን ስንወስን ገንዘቡን ምን እናድርግበት፣ ለምን እናውለው ብለን ስናስብ የምናስበው እሳቤ ነው ማለት ነው። ክፋትም ሊሆን የሚችለው ወይም በጎነት ሊሆን የሚችለው። ስለዚህ ከዚህ እንውጣ መጀመሪያና መሰል ብዙ ገንዘብን መውደድ የኃጢአት ስር ነው የሚለውን ሐሳብ የሚለውን መሰረታዊ መጽሐፍ ቅዱስ ላይ ጭምር በተገቢው የተተረጎመ ቃል በተሳሳተ መንገድ በመረዳት በማህበረሰብ ውስጥ በባህልም በቅብብሎሽ በጣም በተለያየ መንገድ ወላጆች ለልጆቻቸው እየመከሩ የመጡት እኛ ስናድግ በትምህርት ዓለም ስናልፍ ከገንዘብ እንድንርቅ፣ ገንዘብን በቃ እንደ ጠላት እንድንጠነቀቀው እንድንፈራው ሆነን ነው ያደግነው፣ እያደግን ያለ ነው። በዚያ ደግሞ በጣም ብዙዎች ተጎድተናል። በእርግጠኝነት ይህንን የምትሰሙ ይህንን ውስጣችሁ ይነግራችኋል። ስለዚህ ስለ ገንዘብ ነው ማለት ነው እያነሳን ያለ ነው። ነገር ግን ገንዘብን በቀጥታ ሳይሆን ከገንዘብ ጋር ተያይዞ የሚመጣው ሀሳብ ምንድን ነው? መቼስ ካልሰረቅን ካላጭበረበርን በቀር ምንድን ነው ከገንዘብ ጋር ሊመጣ የሚችለው? ስራ ነው። ስለዚህ ስራ መስራትና ገንዘብ ማግኘት የሚሉ ሀሳቦች ምን አይነት ምንድን ነው እሱ የመረዳት ደረጃ ላይ ነው እኛ ላይ ያሉት? በየትኛው level ነው የተረዳናቸው? ልብ በሉ። በመሰረቱ ስራ የምንሰራውስ ገንዘብ ለማግኘት ብቻ ነው ወይ? እንዲህ ከሆነ አንድ አርሶ አደር ማንጎ እየተከለ ምን ሊሆን ነው? ምክንያቱም ማንጎ ዛሬ የተከለ መቼ ነው ማለት ነው ማንጎውን ሽጦ ገንዘብ ሊያገኝ የሚችለው? ምናልባት ከ5 ዓመት በኋላ፣ በትንሹ ከ5 ዓመት በኋላ። ስለዚህ ስራ በቀጥታ ከገንዘብ ጋር ተያይዟል በተለምዶ። ነገር ግን ስራ ከገንዘብ ጋር ብቻ የሚያያዝ ጉዳይ አይደለም። ያ ከሆነ ሁልጊዜ ምን እንሆናለን ማለት ነው? የገንዘብ ባሪያዎች እንሆናለን። የገንዘብ ባሪያዎች፣ ለገንዘብ የምንሰራ ከሆነ የገንዘብ ባሪያዎች እንሆናለን። ልብ በሉ። ስለዚህ አሁን የምትሰሩትን ስራ በሙሉ ፈትሹ። እንዴት ነው እየሰራ ያለሁት በሉና ቆም ብላችሁ አስቡ። ለገንዘብ ነው እየሰራ ያለሁት፣ ስለዚህ የገንዘብ ባሪያ ነኝ፣ የገንዘብ ጥገኛ ነኝ ወይስ አይደለሁም ብላችሁ ራሳችሁን መርምሩ። ለምንድን ነው ይህን እያልኩ ያለሁት? ብዙ ሰዎች የገንዘብ ባሪያ ከሆኑ ምን ማድረግ አለባቸው? ሁልጊዜ ገንዘብ የሚያመጣላቸውን ስራ መስራት አለባቸው። ሁልጊዜ ማለት ነው። በሰሩ ቁጥር ገንዘብ ያገኛሉ፣ ካልሰሩ ደግሞ ገንዘብ አይገኝም። ልብ ብላችሁ ተመልከቱ። በህይወታችሁ ሁልጊዜ ለስራ ዝግጁ ላትሆኑ ትችላላችሁ። ለምሳሌ በጤና ችግር ምክንያት፣ ያኔ ምን ልትሆኑ ነው ማለት ነው? ሁልጊዜ ለገንዘብ መስራት ካለብን የጤና ችግር ሲገጥመን፣ እድሜያችን ደግሞ ይገፋል። እድሜ ይገፋና እርጅና ይመጣል። ያኔስ ምን ልንሆን ነው? በጣም ብዙ ሰዎችን አስተውለናል። ከጥሮታም በኋላ ስራ ይሰራሉ፣ ተቀጥረው ማለት ነው። ስለዚህ ፍጻሜያችን አያምርም ማለት ነው። ማድረግ ያለብን በዚህ ምክንያት ቆም ብለን ማሰብ ነው የመጀመሪያው። ስራ የምሰራው በቀጥታ ገንዘብ ለማምጣት ነው ወይስ ልክ ማንጎ እንደሚተክለው አርሶ አደር፣ አቮካዶ እንደሚተክለው አርሶ አደር የሆነ ጊዜ ድረስ በጣም በትዕግስት በጽናት ኮትኩቼ አለምልሜ ያንን ማንጎ ያንን አቮካዶ፣ በጣም ቀላል ምሳሌ ስለሆነ ነው ያን ያነሳሁት። ከዚያ በኋላ በየጊዜው ኮትኩተኝ አይልም። ካደገ በኋላ ማንጎ፣ አቮካዶ የሚባሉ በጣም የሚገራርሙ ፍራፍሬ የሚሰጡ ተክሎች ማለት ነው። ኮትኩቱኝ አይሉም። ካደጉ በኋላ ፍሬ መስጠት ከጀመሩ በኋላ መኮትኮት ማረም አይጠበቅባችሁ። ምናልባት ሌላ የሚበላ ተክሎቹን ፍሬያቸውን ሊበላ የሚችል ጦጣ ምናምን አይነት ነገር እንዳይበላቸው መከላከል ብቻ ሊሆን ይችላል እንጂ ስራችሁ መኮትኮት እንደ ትንሽነቱ ማረም ምናምን አይጠበቅባችሁም። ስለዚህ ልክ እንደዚህ ሁሉ የሆነ ጊዜ በደንብ ሰርተንላቸው ከዚያ በኋላ እኛን ረፍት ሊሰጡ የሚችሉ ስራዎችን በመስራት ከተጠመድን በቀጥታ ለገንዘብ ብቻ ሳይሆን ለሀብት እንሰራለን ማለት ነው። ለሀብት እንሰራለን። ይህንን በጣም በቀላል ምሳሌ ዝም ብዬ ያነሳሁት እንጂ መጽሐፍ የሚጽፉ ሰዎች ይህንን ነው ታሳቢ የሚያደርጉት። ለምሳሌ የተለያየ አይነት መዝሙር ሊሆን ይችላል፣ ሙዚቃ ሊሆን ይችላል፣ ካሴቶች የሚሰሩ ሰዎች፣ አሁን እንኳን ካሴትም እየቀረ ነው፣ ዲጂታል እየሆነ ነው ሁሉም ነገር። ብቻ አንድ ጊዜ የተሰራ የሆነ talent ሊሆን ይችላል ማለት ነው። ያ talent፣ ያ የወጣ ስራ የጥበብ የተለያየ አይነት ስራ፣ የተለያየ አይነት የፈጠራ ስራ ልክ እንደነ ማይክሮሶፍት ማለት ነው። ሌሎችም software develop የሚያደርጉ ሰዎች ለምሳሌ በጣም በቴክኖሎጂ ስናስበው ከዚያም ውጭ ደንበኛ የሚገነቡ ሰዎች ለምሳሌ YouTuber ኦች ተመልከቱ። ሌላም እንደዚሁም ብዙ ደንበኞችን የገነቡ፣ ነገር ግን በአንድ ጊዜ አይደለም ይሄ ሁሉ የሚሰራው። የሆነ ጊዜ ያህል ያደክማል፣ ያለፋል፣ ይለፋል፣ ይሰራል። በዚያ በልፋቱ ጊዜ በድካሙ ጊዜ ያን ያህል ገንዘብ ገቢ ላያመጣ ይችላል፣ ወይም ምንም ላያመጣ ይችላል። ነገር ግን ከተገነባ በኋላ በእርግጠኝነት ሰሩም አልሰሩም ገቢ ይኖራል። ስለዚህ ስራ እየሰራሁ ነው ወይ? መጀመሪያ ጥያቄ ነው። ስራ ስሰራ ምንድን ነው በዋናነት target ኤ? ገንዘብ ነው ወይስ ሀብት መገንባት የሚለውን መፈተሽ ያስፈልጋል። ስለዚህ ይህንን ቪዲዮ በእርግጠኝነት ብዙዎቻችሁ ልትጠቀሙበት ይገባል፣ ትችላላችሁ። በተለይ ደግሞ ቢዝነስ እንዴት ልጀምር? ቢዝነስ ማለት ስራ ማለት ነው። በነገራችን ላይ ከተለመደው አይነት አሰራር ወጥቼ የራሴን የግል ስራ እንዴት ልጀምር የምትሉ ሰዎች ይህን ቪዲዮ ጥሩ መልእክት አለው። ስለዚህ ተከታተሉት። እንቀጥላለን። በዋናነት አሁን እያብራራሁላችሁ ያለሁት ስራ የምሰራው ለገንዘብ ነው ወይስ ሀብት ለመገንባት ነው? ገንዘብ ካልን ዛሬ የሚመጣ ነገ የሚጠፋ ብቻ ገንዘብ ስትከተሉት የማይገኝ ስትገነቡት የሚመጣ ነገር ነው። ልብ በሉ፣ ስትከተሉት አይመጣም። ገንዘብን በማሳደድ ለምሳሌ 8 ሰዓት በቀን ውስጥ መስራት ካለብን normally በቅጥር እንደሚሰራው ማለት ነው። 8 ሰዓታችንን ስንሰጥ ገንዘብ ይመጣል በወሩ መጨረሻ። ወይ ደግሞ ከ8 ሰዓቱ በተጨማሪ በ part time ሌላ ቦታ ልንሰራ እንችላለን። አንድ መስሪያ ቤት እየሰራን ዶክተር ልንሆን እንችላለን፣ አስተማሪ፣ የተለያየ አይነት ነገር፣ ከዛ ሼፍ ልንሆን እንችላለን፣ የትኛውም ብቻ። ስለዚህ አንድ ቦታ የምትሰራበት 8 ሰዓት ቢኖር ከዛ በተጨማሪ ሌላ ሰዓት ስትሰራ ተጨማሪ ገንዘብ ይመጣል። ነገር ግን ጊዜ እየተገደበ ነገር ነው። 24 ሰዓት ነው ያለ፣ እያነሰ ይመጣል ማለት። ለምሳሌ እረፍት የምታደርግበት፣ ሌሎች መጽሐፍት የምታነብበት፣ ስለ እድገትህ ስልጠናዎች የምትወስድበት፣ ራስን update የምትፈትሽበት፣ ለልጆችህ፣ ለባለቤትህ፣ ለቤተሰቦችህ ፍቅር ጊዜ የምትሰጥበት time እየተጣበበ ይመጣል ማለት ነው። ስለዚህ መታሰብ አለበት። ለዚያ ነው ገንዘብ ስታሳድዱት በጣም በሰራችሁ ቁጥር አይደለም የሚመጣው። ከዚያ ይልቅ አብዝተን ሀብት መገንባት ላይ ስንሰራ የተሻለ ሀብታም መሆን እንችላለን። ይህን ስናደርግ ግን ከተለመደው መውጣት አለብን። ለምሳሌ ከተለመደው የተለየ ትዕግስት ያስፈልገናል። ከተለመደው የተለየ ጽናት ያስፈልገናል። ከተለመደው የተለየ ጠንካራ ቆዳ ሊኖረን ይገባል። ምን ማለት ነው? ታጋሽ ብቻ ሳይሆን አይበገሬ፣ በተስፋ ማንቆርጥ መሆን አለብን። ያለዛ በትናንሽ ፈተናዎች ምንድነው እሱ የሚደክሙ ሰዎች፣ የሚወድቁ ሰዎች ይሄንን ሊሰሩ አይችሉም። ልብ ብላችሁ የምታስተውሉ ከሆነ በዓለማችን ላይ ብዙ ሰው ሀብታም አይደለም፣ በጣም ጥቂት ናቸው። ለምን? የተለየ ትዕግስት፣ የተለየ ጽናት፣ የተለየ መውደቅ መነሳት ውስጥ መቆየት መበርታት ይጠይቃል። የተለየ ማሰብ ይጠይቃል። የተለየ ማየት፣ አርቆ ማየት ይጠይቃል። ዛሬም ብቻ ሳይሆን ማለት ነው። ለምሳሌ ሀብታሞችን ያቸው ህንፃ የሚገነቡ ከሆነ ህንፃውን ሲገነቡ የሚጀምሩት ከምንድን ነው? ከመሬቱን ከመቆፈር ነው። ስለዚህ ቁፋሮ ተቆፍሮ ከዛ ነው መሰረት የሚጣለው ማለት ነው። Foundation የሚባል part አለ። እዛ ድረስ ምን የለም፣ ልፋት ብቻ ነው እንጂ ገቢ የሚባል ነገር የለም። ህንፃው ተገንብቶ ራሱ አልቆ ገቢ የሚባል ነገር አይኖርም። መቼ ነው ገቢ ሊኖር የሚችለው ካልን ህንፃ ከተገነባ በኋላ፣ finishing ከተሰራለት በኋላ፣ ከተመረቀ በኋላ፣ ከተከራየ በኋላ ነው። ልብ ብላችሁ አስቡ። ከዚያ በኋላ ግን የሚሰሩ ስራዎች አይኖሩም። ለምን? ከእያንዳንዱ የሚከራይ ክፍል ውስጥ በየወሩ የሚከፈል ገንዘብ ስላለ ያን ህንፃ ለሚያስተዳድር አካል ወይም ደግሞ የሆነ አስተዳደር ብቻ ዲዛይን አድርጎ መስጠት ነው የሚጠበቀው እንጂ በየጊዜው መቆፈር በየጊዜው መስራት አይጠበቅበትም ማለት ነው። ስለዚህ እንደዚህ ሁሉ የትኛውም አይነት ግንባታ build የሚደረግ ነገር system ሊሆን ይችላል። Build የሚደረግ የ customer system፣ build የሚደረግ software፣ build የሚደረግ የሆነ ስም ሊሆን ዝና ሊሆን ይችላል። ገብቷችኋል? ይሄንን brand ሊሆን ይችላል። ይሄንን በመገንባት ሂደት ውስጥ ግን ብዙ ገቢ ላይመጣ ይችላል ነው። ስለዚህ ለገንዘብ ለመስራት እንዳታስቡ ወይም ለገንዘብ እየሰራችሁ እንዴት የራሴን ስራ ልጀምር ብላችሁ እዛ የራሳችሁ ስራ ውስጥም ይሄንን ሀሳብ ይዛችሁ ለመግባት እንዳታስቡ ነው። ለምን አይሆንማ። እንደዚያ ከሆነ ሁልጊዜ ለገንዘብ እየሰራን እስከ መጨረሻው ገንዘብ ግን በደንብ ሳናገኝ እንደምንፈልገው ገንዘብን ባሪያ ሳናደርገው ባሪያ እንዳደረገን ይቀራል ማለት ነው። ስለዚህ ይህ እንዳይሆን መረዳት ያለብን ነጥቦች አሉ። በዋናነት Cash Flow Quadrant የሚለውን የሮበርት ቲ ኪዮሳኪን መጽሐፍ ነው ምጋብዛችሁ። እዚያ መጽሐፍ ላይ በደንብ ስታስተውሉ የምታገኟቸው የ cash flow quadrant ዋና የሚባሉ ነጥቦች አራት ናቸው። እነዚህን ባጭሩ ለማስቀመጥ እፈልጋለሁ። ስለዚህ እነዚህን በደንብ ተመልከቷቸው፣ በሕይወታችሁም ተጠቀሙባቸው። በክፍል 2 ስለ እነዚህ በስፋት አብራራላችኋለሁ።